መንግሥት የገቢ ጡንቻውን ማፈርጠም ላይ ሲሠራ ገቢውን ከማሳደግ ጎን ለጎን የሕይወታቸው ማገር የተናጋባቸውን ዜጎች መመልከትም ድርሻው ብሎም ኃላፊነቱ መሆኑን አይዘንጋ። ያልተራቆተ ግምጃ ቤት የሀገር ጉልበቷ እንደሆነ ሁሉ ዋነኛው የሀገር አንጡራ ሀብት የሆነው ሕዝብ ጎተራው ቢቀር ማጀቱ አይጉደልበት። ዓለም አቀፍና ሀገራዊ ለውጦችን ተከትለው የሚመጡ አሉታዊ የምጣኔ ሀብት ተጽዕኖዎች የዜጋው መሸከም የማይችሉና የጎበጡ ትከሻዎች ላይ አይውደቁ። ከስር ከስር መንግሥታዊ መፍትሔ ይሰጣቸው እንጂ የተዘዋዋሪ ጫናዎች አይበርቱ። መንግሥት አሁንም ኑሯቸው የተጎሳቆለባቸውና በመኖርና ባለመኖር ቀጭን መስመር ላይ ቆመው ለሚባክኑ ዜጎች አለሁ ይበል። ሕፃናት ስለሚበሉት ምግብ የማይሳቀቁበት፣ በሚመገቡትም ምግብ በአካልም በአእምሮም የሚበለጽጉባት ኢትዮጵያን መፍጠር ለነገ የምናሳድረው ተግባር አይሁን። ይህ የአሃዱ ሬዲዮ የሳምንቱ አብይ ጉዳይ ማጠንጠኛ። የዋጋ ግሽበትን ተከትሎ እየታየ ባለው የኑሮ ውድነት ዜጎች በልተው ለማደር ሲቸገሩ በግልጽ እየተስተዋለ ነው። የነፍስ ወከፍ ገቢ በተመጣጣኝ መልኩ ባልጨመረበት ሁኔታ የተለያዩ ግብዓቶችና መሠረታዊ ምርቶች ላይ የተደረገው የመቶኛ ጭማሪ መመሪያ ከማውረድ የቀደመ መፍትሔን ይሻል። በነዳጅ፣ የምግብ ሸቀጦችና ሌሎች የግብይት ፍላጎቶች ላይ ሳይቀር ከፍተኛ ጭማሪ ታይቷል። ጭማሪውን ይዞት የመጣው የዋጋ ግሽበትና የኑሮ ውድነቱን ተከትሎ በተለይም ዝቅተኛ ገቢ ያላቸው ዜጎች ወደ ከፋ ድህነት ሲያሽቆለቁሉ፣ መካከለኛ ገቢ ያላቸው ዜጎች ደግሞ ወደ ድህነቱ መምጣታቸው ነጠላ እድገት ከፍተኛ አደጋ ላይ መውደቁን የሚያመላክት ነው። አንድ ዓመት የሆነው የማክሮ ኢኮኖሚ ማሻሻያውን ተከትሎ የተደረጉ ለውጦች በብዙ መልኩ ስር ነቀል ናቸው ቢባልም፣ በተቃራኒው የዜጎችን ገቢና ኢትዮጵያ ያላትን ሀብት በተገቢው መልኩ ካለመጠቀሟ ጋር ተዳምሮ በእርዳታና በድጎማ እንደሚደገፍ ሕዝብ የመሻሻሉ ተጨባጭነት የጉም ባህሪ ያለው ነው። ዜጎች በብዙ መልኩ ኑሯቸውን ከለውጡ ጋር አጣጥመው እንዳይጓዙና የዕለት ቀለባቸው ላይ ብቻ እንዲያተኩሩ ያደረጋቸው ይህ የድንግዝግዝ እይታ ነው። በዚህ አንድ ዓመት ውስጥ በአዋጅና በመመሪያ የተደረጉ የኢኮኖሚ ለውጦች የዜጎችን መደበኛና ዕለታዊ የኑሮ መስመር በከፍተኛ ሁኔታ ለውጠዋል። ይህ ተነጥሎ የሚታየው ለውጥ ገጸ ብዙ እንደመሆኑ የዋጋ ግሽበትና የዋጋ መናር ይዘዋቸው የመጡ ጣጣዎች እልህ አስጨራሽ ቢሆኑም ዜጎች ለተሻለ ነገ መሆኑን አምነው የተጓዙበት ርቀት የሚያስመሰግናቸው ነው። መንግሥትም የዜጎችን ከፍተኛ ችግርና የኢኮኖሚ ጫና ከግንዛቤ ውስጥ በማስገባት የዋጋ ግሽበቱና የኑሮ ውድነቱ ጀርባቸውን ያጎበጣቸውን ዜጎች ለማረጋጋትና ለማገዝ የሚያደርጋቸውን ማሻሻያዎች በሚዛናዊነት የማስኬድ ተግባር ተከታታይነት ይኑረው። በሁሉም መልኩም ሊታይና ምላሽ ሊሰጥበት የሚገባው ጉዳይ ነው። የኢኮኖሚ ለውጡን ተከትሎ መንግሥት ከሰሞኑ የወሰደው እርምጃ የዘገየ ቢመስልም ከናካቴው ከመቅረት መዘግየት ይሻላል የሚለው አሃዱ፣ በተለይም መሠረታዊ ሸቀጦች ላይ እየታየ ያለውን የዋጋ ጫና ለማቅለል መንግሥት እየወሰደ ያለው እርምጃ ዜጎችን ይደግፋልና የተስፋ ስንቁ ሳይቀዘቅዝ እንደሞቀ በትኩሱ የምናጣጥመው ይሁን። ከሰሞኑም የአዲስ አበባ ገቢዎች ቢሮ የኑሮ ውድነትን ለማርገብ ሽንኩርት፣ ድንችና ሌሎች የአትክልት ምርቶች እንዲሁም ፍራፍሬ ላይ ያደረገው ማሻሻያና ከተጨማሪ እሴት ታክስ ነፃ እንዲሆኑ ለማድረግ የታየው ጅምር በጥቂቱም ቢሆን ማኅበረሰቡ ዕለት በዕለት የሚሸምታቸው ያልተዘጋጁ የአትክልት ምርቶችን በአቅሙ እንዲጠቀም አጋዥ ነው። የአትክልት ምርቶች ወደ ሀገር ውስጥ ሲገቡም ሆነ በሀገር ውስጥ ተመርተው ለግብይት ሲቀርቡ ከተጨማሪ እሴት ታክስ ነፃ መደረጋቸው እንዳለ ሆኖ፣ መሠረታዊ የእንስሳት መኖ ላይ የተጫነው ተጨማሪ እሴት ታክስም በተጓዳኝ የማሻሻያውን ትኩረት የሚፈልግ ሆኖ ይገኛል። እንደ ቅንጦት የሚታዩ የግብርና ምርቶች እንደ ሀገር በአካል የጎለበተ፣ በአእምሮ የበሰለና የነቃ ትውልድን ከማፍራት አንጻር የሚያሳድረው በጎ የሥነ ምግባዊ ተጽዕኖ ከፍ ያለ ነውና ሌሎች በመሠረታዊነት የሚታዩ ግብዓቶችም አሁንም መንግሥት ልጓሙን እንዲያጠብቅባቸው የማይጠበቁ፣ ይልቁንስ ሊደግፋቸው የሚገቡ መሆናቸው አይዘንጋ። የኑሮ ውድነቱ በከፋ ሁኔታ ከተጫናቸው የማኅበረሰብ ክፍሎች መካከል በመንግሥታዊና በግል ተቋማት ውስጥ ተቀጥረው የሚያገለግሉ ዜጎች ችግሩ በቀጥታም ሆነ በተዘዋዋሪ ከሚበረታባቸው መካከል እንደመሆናቸው ማሻሻያው እነርሱንም ከግንዛቤ አስገብቶ ይዳብሳቸው። ከተጣራ ወርሃዊ ደሞዝ ክፍያ ጀምሮ እስከ ጡረታ ክፍያ ድረስ ያለው አነስተኛ የክፍያ መጠን ላይ የግብር ጫናው ተጨምሮበት ኑሮን ለመግፋት አዳጋች እንዳደረገ ሰፍቶ መታየቱ ማሻሻያው እንዲመጣ አግዟል። አካሄዱ በብዙ አቅጣጫ ተመርምሮ የመንግስትን አቅም አገናዝቧል የተባለለት ውሳኔም ከሰሞኑ ወደ ተግባር እንዲወርድ ጥርጊያው ተጀምሯል። የጡረታ ክፍያ ጭማሪና የገቢ ግብርን ታሳቢ ያደረገ ረቂቅ አዋጅ ለምክር ቤት መቅረቡ ከሰሞኑ ከተሰሙ መልካም ብስራቶች ውስጥ አንዱ ነው። ከተከፋይ ሰራተኞች በተጨማሪ በአነስተኛ የንግድ ሥራ የተሰማሩ ዜጎችንም እንደሚደግፍ የታሰበበት ይህ ሕግ ዝቅተኛ ገቢ ባላቸው የህብረተሰብ ክፍሎች ላይ ያለውን የግብር ጫና መቀነስ፣ የግብር መሠረትን ማስፋት እንዲሁም ለአነስተኛ የንግድ እንቅስቃሴዎች ቀላል የግብር አከፋፈል ስርዓትን መዘርጋት ላይ ማተኮሩ ለብዙሃኑ ዜጋ ጊዜያዊ የችግር ማስተንፈሻ መሆን ይችላል። እንደዛም ሆኖ አንዱ ሲደገፍ በተቃራኒው የሚንሸራተተውንም ተከፋይ ሰራተኛ ማሰብ እንዲሁም በሌሎች መንገዶች ለማገዝ መሞከር ከጉድለቱ አግባብነቱ ያመዝናልና ሁሉንም መጥኖ መመዘን መቻል ላይ አሁንም ትኩረት ይደረግ ይላል አሃዱ። ሌላው ሊተኮርበት የሚገባው ጉዳይ በጥቃቅንና አነስተኛ ሥራ የተሰማሩ እንዲሁም በራሳቸው ተነሳሽነት ለተሻለ ነገ የሚለፉ ሥራ ፈጣሪዎች ላይ የሚደረጉ የግብርና ሌሎች መሰል ጫናዎች አምራችነትን አያሳድጉም፣ ይልቅስ ተጽዕኗቸው የጎላ ይሆናል። እንዲህ ያሉ የሰዶ ማሳደድ ተግባራትም ጫናቸው ከባድ ነውና ቢገቱ። ዜጎች ራሳቸውንም ሀገርንም ለመጥቀም የሚሄዱበት ማንኛውም የሥራ ፈጠራና የሥራ መስክ ሕጋዊነቱን ጠብቆ እስከሄደ ድረስ በረባ ባልረባ የሚደረጉ የማሳቀቅና የመግፋት አካሄዶች መንግሥት ለሁሉም ሥራ መስጠት አይችልም የሚለውን መርህ የሚጻረርና ሥራ ፈጣሪዎችንም የሚያሽመደምድ አሳሪ አካሄድ ነው። በመሆኑም ከወዲሁ እርምትና ማስተካከያው ላይ ማተኮር የሀገርን መሠረት እንደማጠናከር ይቆጠራል። ሌላው በከፍተኛ ሁኔታ የዜጎችን ወጥቶ የመግባት ዑደት ፈታኝ ካደረጉ ጉዳዮች መካከል የትራንስፖርት ዋጋ በ3ና 4 እጥፍ መጨመርና የነዳጅ ዋጋ ጭማሪ ይገኙበታል። ሌሎቹ ጉዳዮች ተፈትሸው መፍትሄ እንደሚያስፈልጋቸው ታምኖበት እየተተገበረ እንደመሆኑ መሠረታዊ የትራንስፖርት መስክም ፍትሐዊ የሆነ የዋጋ ማሻሻያና ሌሎች ዘርፉን የሚያግዙ የታክስ ማስተካከያዎች ያስፈልጉታል። ከጊዜ ወደ ጊዜ ከሚጨምረው የነዳጅ ዋጋ በተጨማሪ የተሽከርካሪ መለዋወጫ ዋጋ ንረትን በመቆጣጠር ብሎም ሌሎች የግብር አከፋፈል ስርዓቶችን በመዘርጋት ትራንስፖርት ተጠቃሚውን ታሳቢ ያደረጉ አሰራሮች ላይ ማተኮር በዘርፉ የሚታየውን ችግር ለማቃለል ያግዛል። ሌላው የኑሮ ውድነቱ ፈተና ሆኖ ያስቸገረው ደግሞ መኖሪያ ቤት በባለቤትነትም በኪራይም ለማግኘት ፈታኝ መሆኑ ነው። እንደ ዜጋ መብት የሚያላብሰውና የሰው ልጅ መሠረታዊ ፍላጎቱ የሆነው የመጠለያ ጥያቄ ከመፈታቱ ይልቅ ይብሱን እየተወሳሰበ መምጣቱ አሳሳቢ ሆኗል። በተለይ እንደ ከተማ ካልተፈቱ መሠረታዊ ችግሮች ውስጥም ተጠቃሽ ነው። ይህን ችግር ለመፍታት በመኖሪያ ቤት ችግር ለሚሰቃየው የከተማዋ ነዋሪ ቀድሞ በተጀመሩ የጋራ መኖሪያ ቤቶች ግንባታ እንዲሁም የዜጎችን ገቢ ባገናዘቡ ሌሎች አሰራሮች የተወሳሰበው አሰራር እስካልተፈታ ድረስ ከላይ በማነቆ የተያዘው አሰራር ወደ የተባባሰ አቅጣጫ መሄዱ አይቀሬ ነው። መንግሥት የመኖሪያ ቤት ጥያቄን ለብቻው ለመፍታት ካለመቻሉም በላይ በተጓዳኝ የሚያግዙትን የግሉ ዘርፍ ላይ የተሰማሩትንም አካላት አበረታች ሕግ በማውጣት ማስፈራሪያዎችንና ስጋቶችን በመቀነስና ሁሉንም ሕግ ጣሽ አድርጎ ባለማሰብ የጋራ ሀገር መስራት ላይ ያተኮረ አካሄድን መከተል በእርግጥም አስቸጋሪውን ጊዜ ለማለፍ ያግዛሉ። በሚሊኒየም ወይም 2000 ዓመተ ምህረት ማግስት የተለኮሰውና ማቆሚያ እንደጠፋለት ሰደድ እሳት እየተቀጣጠለ ዛሬ ድረስ የዘለቀው የኑሮ ውድነት ኢፍትሐዊም ጭምር ነው። ጥቂቶችን በሀብት ሰገነት ላይ ሲያስቀምጥ፣ እልፎችን ደግሞ የምንዱባንነትን ማቅ አልብሷል። በተለያዩ መመሪያዎች፣ ደንቦችና ሕጎች ሊገታ ያልቻለው የንረቱ ሽምጠጣ ታይቶ የማይታወቅ ፍጥነት ላይ ይገኛል። እንደ አንድ ካርድ ቆጥሮ የሥልጣን መንበር ላይ እንደተሰየመና ስኬቶቹንም ውድቀቶቹንም ቆጥሮ ማስረከብ እንዳለበት መንግሥት ይህንን ክፉና የማያመዛዝን ዕድልም የማይሰጥ የኑሮ ውድነት ቀውስ አሸንፎ ለዜጎች አለኝታ የመሆን ርዕይ እንደ አንድ ግዙፍ ፕሮጀክት ተይዞ ሊሰራበት የሚገባ እንጂ የአንድ ሰሞን ሞቅታ አይሁን። አዋጆችና ጊዜን ተከትለው የሚወጡ መመሪያዎች እውነታውን ይመልከቱ። ትልቁ የቤት ሥራም ቁጥጥርና ክትትሉ ነው። የዋጋ ንረት መዋዠቅ እልፎችን ምስኪን እንዳደረገ ሁሉ እልፎችንም አባልጓልና ያልተገባ ጥቅም ያጠበደለው ሕገወጥ የገበያ ትስስር ሰንሰለት ሊበጠስ ይገባዋል። ሕጋዊ እርምጃዎች ከሙስና ጸድተው ይወሰዱ። መንግሥት የገቢ ጡንቻውን ማፈርጠም ላይ ሲሠራ ገቢውን ከማሳደግ ጎን ለጎን የሕይወታቸው ማገር የተናጋባቸውን ዜጎች መመልከትም ድርሻው ብሎም ኃላፊነቱ መሆኑን አይዘንጋ። ያልተራቆተ ግምጃ ቤት የሀገር ጉልበቷ እንደሆነ ሁሉ ዋነኛው የሀገር አንጡራ ሀብት የሆነው ሕዝብ ጎተራው ቢቀር ማጀቱ አይጉደልበት። ዓለም አቀፍና ሀገራዊ ለውጦችን ተከትለው የሚመጡ አሉታዊ የምጣኔ ሀብት ተጽዕኖዎች የዜጋው መሸከም የማይችሉና የጎበጡ ትከሻዎች ላይ አይውደቁ። ከስር ከስር መንግሥታዊ መፍትሔ ይሰጣቸው እንጂ የተዘዋዋሪ ጫናዎች አይበርቱ። መንግሥት አሁንም ኑሯቸው የተጎሳቆለባቸውና በመኖርና ባለመኖር ቀጭን መስመር ላይ ቆመው ለሚባክኑ ዜጎች አለሁ ይበል። ሕፃናት ስለሚበሉት ምግብ የማይሳቀቁበት፣ በሚመገቡትም ምግብ በአካልም በአእምሮም የሚበለጽጉባት ኢትዮጵያን መፍጠር ለነገ የምናሳድረው ተግባር አይሁን። ይህ የአሃዱ ሬዲዮ የሳምንቱ አብይ ጉዳይ ማጠንጠኛ።